አዲስ ኪዳን ነው፣ እግዚአብሔር አይቀጣም እያላችሁ መሰዊያው እንዲናቅ የምታረጉ፣ ስሙ እንዲናቅ የምታረጉ፣ በእግዚአብሔር ቤት የሚሰጥ አገልግሎት እንዲናቅ የምታረጉ፣ የክርስቶስ ስም የምታቃልሉ ተመለሱ። ምናልባት እንዲህ ስለተጨፈረ፣ የሙዚቃ ጩኸት ስላለ፣ እንደፈለገ ስለተኮነ ኢየሱስ አብሯችሁ አለ፣ መንፈሱ አለ ብላችሁ ከሆነ ተሳስታችኋል። ቅዱስ የሆነ አካሄድ በማይኖርበት ቦታ መንፈስ ቅዱስ አብሮ አይቀጥልም። የለም። ሰላም ለእናንተ ይሁን ቅዱሳን፣ እንዴት ናችሁ? ሁሉ ሰላም ነው ወይ? እኔ ጋር ሁሉ ሰላም ነው። ዛሬም ደግሞ እግዚአብሔር በቃሉ እውነት የተናገረንን የእግዚአብሔርን ቃል አብረን የምንማርበት ጊዜ ይሆናል። በተለይ የዛሬው ስብከት በእግዚአብሔር ቤት ያሉ አገልጋዮችና መሪዎችን ይነካል። በተለይ ማለት ምእመኑን አይነካም እያልኩ አይደለም እና በተለይ በቤቱ ያለን ይነካል። ያንን ቃሉን ክፍል አነብና ቀጥታ ጸልየን ወደ ቃሉ ሀሳብ እንሄዳለን። አንደኛ ሳሙኤል ምዕራፍ 2 ከቁጥር 12 ጀምሮ ያለውን አነባለሁ። የኤሊ ልጆች ምናምንቴ ነበሩ፣ እግዚአብሔርንም አያውቁም ነበሩ። የኤሊ ልጆች ምናምንቴ ነበሩ፣ እግዚአብሔርንም አያውቅም ነበሩ። የካህናትንም ልማድ በሕዝቡ ዘንድ እንዲሁ ነበረ። ሰው ሁሉ መስዋዕትን ሲያቀርብ ስጋውን በተቀቀለ ጊዜ የካህኑ ሎሌው ይመጣ ነበረ። በእጁም 3 ጣት ያለውን ሜንጦ ነበረው። ወደ ድስትም ወይም ወደ ምንቸቱም ወይም ወደ አፍላል ወይም ወደ ቶፋው ይወስዱ ነበረ። ሜንጦም ያወጡ ሁሉ ካህኑ ለእርሱ ይወስድ ነበረ። ወደዚያም በመጡ በእስራኤል ላይ በሴሎ እንዲህ ያደርጉ ነበረ። ደግሞም ስቡን ሳያቃጥሉ የካህኑን ሎሌ መጥቶ የሚሰዋውን ሰው ጥሬውን እንጂ የተቀቀለን ስጋ ከአንተ አልወስድም፣ እጠብሳል ዘንድ ለካህኑ ስጋ ስጠኝ ይል ነበረ። ሰውየውም አስቀድሞ ስቡን ያቃጥል፣ ኋላም ሰውነት ደስ የሚያሰኘውን ትወስዳለህ ብልም እርሱ አይሆንም፣ ነገር ግን አሁን ስጠኝ፣ እምቢ ብትል በግድ እወስድባለሁ ይል ነበረ። ሰዎቹም የእግዚአብሔርን ቁርባን ይንቁ ነበረ። ጎበዛዝቱ ኃጢአትን በእግዚአብሔር ፊት እጅግ ታላቅ ነበረ። ሳሙኤል ግን ገና ብላቴና ሳለ የበፍታ ኤፉድ ለብሶ በእግዚአብሔር ፊት ያገለግል ነበረ ይላል። ከዚህ በኋላ ያለውን ቃል ሲሰብክ ገና በአፌ እናገራለሁ። አሁን ግን ያነበብኩት ያክል ከቁጥር 12 ጀምሮ ያነበብኩት ሐሳብ ይበቃል። ከዚህ በኋላ እንጸልይና የእግዚአብሔርን ሐሳብ እንጀምራለን። ጌታ እግዚአብሔር አምላካችንና አባታችን ሆይ፣ በሰማይና በምድር ሙሉ ስልጣን ያለህ አንተ በቃሎች ታማኝ፣ በስራ ሁሉ ጻድቅ የሆንክ፣ ሁልጊዜ ቅዱስ ነህ፣ ታላቅ ነህ፣ አንተ ንጉሥ ነህ። በቃሌ እውነት ነህ። ቃሌ አይለወጥም፣ ቃሌ አይቀየርም፣ ቃሌ አይሻርም። ሁልጊዜ ጸንቶ የሚኖር ነው ያንተ ቃል። ቃልህን እንድታከብር መንፈስ ቅዱስ በሚሰሙት ሁሉ ላይ ጸጋን እንድታበዛ ለእኔም ለባሪያ ደግሞ የቃልን ደጅ እንድትከፍት በኢየሱስ ስም እኔ ጸልያለሁ። ሁሉ ለክብር ይሁን። እናመሰግናለን። ሕያው በሆነ ተስፋችን በኢየሱስ ስም አሜን። የእግዚአብሔርን ቃል እንዲህ በሚል ርዕስ ነው ዛሬ ከእናንተ ጋር ማየት የሚፈልገው፣ ቃል ኪዳንን መበደል የሚያስከፍለው ዋጋ በሚል ርዕስ፣ ቃል ኪዳንን መበደል የሚያስከፍለው ዋጋ። መጀመሪያ እግዚአብሔር ለካህን ቤተሰብ ወይም ለካህናት፣ ካህናት ማለት ከሌዋውያን ወገን የወጡ ናቸው። መጀመሪያ ሙሴን ወንድም አሮንን እግዚአብሔር ለክህነት አገልግሎት ሲመርጥ ያ ክህነት አገልጋይ ካህን ከየት ነው የወጣው ሲባል ከሌዊ ቤተሰብ ነው የወጣው። የካህን ስርዓት ወይ እግዚአብሔርን እንዲያገለግሉ የተሰጣቸው ስርዓት የካህን ስርዓት አለ። ያ ካህን ስርዓት የተሰጠው በሲና ነው። በሲና እንደተሰጠው መመሪያ እንደ ቃሉ ስርዓት ካህናቶች ያገለግሉ ዘንድ እግዚአብሔር በቃሉ ያስቀመጠው ተገቢ የሆነ አሰራር አለ። ስለዚህ እግዚአብሔር የሰጣቸው የክህነት አገልግሎት፣ የክህነትን ሀሳብ ያንን በማክበር እንዲቀጥሉ በሲና ትእዛዙ ተሰጥቷል። ያንን አክብሮ ነው ማገልገል ያለባቸው። ስለዚህ እዚህ ጋር የኤሊ ቤተሰብ እግዚአብሔር ኤሊንም ልጆቹንም ካህን አድርጎ ሲመርጥ በቤቱ ላይ ለእግዚአብሔር የሚገባውን አገልግሎትን እንዲሰጡ፣ እግዚአብሔርን እያከበሩ እንዲቀጥሉ ነበር እግዚአብሔር የመረጣቸው። ያንን አገልግሎትን ማገልገል የሚገቡትን አገልግሎትን ቃሉ የሚያዘውን በሲናው ላይ የተሰጠውን የቃሉን መመሪያ በሚጥስ አካሄድ ይሄዱ ነበረ። ስለዚህ እግዚአብሔር ለኤሊና ለልጆቹ ለቤተሰቡ የሰጠው ትእዛዝ ቀጥታ እግዚአብሔርን በሚያከብር አቅጣጫ አይደለም እየሄደ ነበረው። የኤሊ ልጆች በእግዚአብሔር ቤት ውስጥ ምግባረ ብልሹ አገልጋዮች ነበሩ። እግዚአብሔርን ሊያገለግል የተጠራ ሰው በቅድስና እንደ ቃሉ ስርዓት እግዚአብሔርን በማክበር ማገልገል ነበረባቸው። እነሱ ግን ምግባረ ብልሹ አገልጋዮች ነበሩ። ሁለተኛ፣ የተሰጣቸውን ኃላፊነት በመጠቀም ተገቢ ያልሆነ ጥቅም፣ የተሰጣቸውን የአገልግሎት የክህነት አገልግሎትን ያንን ኃላፊነትን በመጠቀም ተገቢ ያልሆነ ነገር ያደርጉ ነበረ። ጥቅምን ለማግኘት ዝሙትን ይፈጽሙ ነበረ። በእግዚአብሔር ቤት ውስጥ እግዚአብሔርን ደስ የማያሰኘውን አካሄድን ያደርጉ ነበረ። ከዚህ የተነሳ እግዚአብሔር ይቆጣ ነበረ። እግዚአብሔር ሊቀ ካህናቱ አባታቸው ኤሊም የነሱን ሐሳብ፣ እነሱ የሚያደርጉ አካሄዳቸው፣ ብልሹ ስነ ምግባራቸውን ከህዝቡ ሰምቷል። እግዚአብሔር ደግሞ ከነቢዩ ሰምቷል። እንደገናም ከሳሙኤል ሶስተኛ ሰምቷል። ግን እንደ አባትነት የሚገባውን ነገር አላደረገም። የእግዚአብሔር ቤት አገልግሎት፣ የእግዚአብሔር ቤት የክህነት ስርዓቱ ክብር አጣ። ቃሉ የእግዚአብሔር ክብር ስፍራ አጣ። ለእግዚአብሔር የሚገባውን ማድረግን እምቢ አሉ። መጽሐፍ ቅዱስ ሲናገር ይህን ነው። ሊቀ ካህኑ አባታቸው ያንን በሰማ ጊዜ አልገሰጻቸውም፣ እንዳያገለግሉ አልከለከላቸውም። ከህዝቡ ይሰማል። እንደገና ከነቢዩ ሰምቷል። እግዚአብሔር ምን ብሎ ነበረ? በነቢዩ የተናገረው አንድ ቃል አለ። አንድ ቃል አለ። ከኔ ይልቅ ልጆችን አከበር፣ ከእግዚአብሔር ይልቅ ልጆቹን አከበረ። ከአገልግሎት ስፍራ አልከለከላቸውም። እግዚአብሔር እየተበደለ፣ መስዋዕቱ ክብርን እያጣ፣ ለእግዚአብሔር የሚገባውን አገልግሎትን ህዝቡ ራሱ እየናቀ ነበረ ከአገልጋዩ የተነሳ። ዛሬ ከአገልጋዮች የተነሳ የእግዚአብሔር ቤት አገልግሎት ምን ያክል ክብሩን አጥቶ ይሁን? እዚህ ጋር ዝሙትን እየፈጸሙ እንደገና አለ አግባብ ለእግዚአብሔር የሚሰጠው እንደ ካህን ስርዓት የሚደረገው እንዳይደረግ ሲያደርጉ ዝም ማለት። ዛሬም በቤተ ክርስቲያን ውስጥ ያላችሁ መሪዎች፣ አገልጋዮች እግዚአብሔር የሰጣችሁን ኃላፊነትን በመጠቀም በቤቱ ዝሙት እየሰሩ፣ በቤቱ ብልሹ ስነ ምግባርን እየፈጸሙ፣ እነሱ ከሄዱ ጸጋ አገልጋዮች ስለሆኑ ህዝቡ ይሄድብኛል እያላችሁ እየሰማችሁ ሳትገስጹ እንደ ኤሊ ቸል ያላችሁ፣ የቤቱ ባለቤት እግዚአብሔር ወደ ቤቱ ሲመጣ አገልግሎቱን ከእናንተና ከመሰሎች እንዳይቀማ፣ እንዳይወስድ፣ ታማኝ የሆኑ ኪዳኑን የበደሉ በአመንዝራ እየሄዱ ጸጋቸው ሕይወት ይበልጣል ጸጋ ከጸጋ ይልቅ። የእግዚአብሔር ቤት አገልግሎቱ ተንቋል፣ መስዋዕቱ ተንቋል፣ ቁርባኑ ተንቋል። ዛሬም ኢየሱስ ክርስቶስ አዳኝ ነው ብሎ መናገር ያሳፈረበት ዘመን ላይ፣ ለምን ቢባል በእግዚአብሔር ቤት ውስጥ ያሉ አገልጋዮች እንደፈለጉ ከሚስቶቻቸው ይልቅ ከሌላ ጋር እያመነዘሩ በተለያየ አቅጣጫ እግዚአብሔር የማይከብርበት አካሄድ እየተካሄደ ያለበት ዘመን ላይ ነው ያለነው። ቸል እያላችሁ የምትሄዱት፣ የወንጌሉን ቃል እያቃለሉ ያሉት እንደ ኤሊ ልጆች ያሉት ስንቶች ይሁኑ በቤቱ? ስለዚህ ዛሬ የኤሊ ልጆች የእግዚአብሔር ቤት ወንጌል፣ ያ አገልግሎት፣ የካህናት ስርዓት አለ አግባብ ስፍራ አጥቶ ነበረ፣ ክብር አጥቶ ነበረ። ወገኔ፣ ካልተሰጠ ውጭ የተካሄደ አንድ ነገር ነግራቸዋለሁ። የካህኑ የአሮን ልጆች አገልግሎት በሚያገለግሉበት ሰዓት ከተሰጣቸው ውጭ እነሱም ሌላ እሳት ባጠኑ ሰዓት እግዚአብሔር ገደላቸው፣ ገደላቸው። የዳታን ወገን የቆሬ ወገን ከተሰጣቸው አገልግሎት ውጭ እንደ እኛም ለምን እንደ ካህን አንሆንም በማለት ከተሰጣቸው ውጭ ለመኖር ሲፈልጉ፣ ለመሆን ሲፈልጉ ምድር ተሰንጥቃ ዋጠች። አዲስ ኪዳን ነው፣ እግዚአብሔር አይቀጣም እያላችሁ መሰዊያው እንዲናቅ የምታረጉ፣ ስሙ እንዲናቅ የምታረጉ፣ በእግዚአብሔር ቤት የሚሰጥ አገልግሎት እንዲናቅ የምታረጉ፣ የክርስቶስ ስም የምታቃልሉ ተመለሱ፣ ተመለሱ። ሚልክያስ ምዕራፍ 2 ላይ ይሄን ነው። ካህናቶች ከሚስቶቻቸው ውጭ ከሌላ ሚስት ከሌሎች ጋር እያመነዘሩ እንደፈለጉ እየሄዱ የካህናትን ወግ እያሳጡ ና ይሉ ነበረ። ና ና ይሉ ነበረ። ለምን አትመጣም? ለምን አትገለጥም? ስሉ አንድ ነገር ነበረ የሚለው ምዕራፍ 3 1 ላይ ስናገር ሚልክያስ ላይ የምትጠበቁት ጌታ በድንገት ወደ መቅደሱ ይመጣል። ሲመጣ ግን እንደ አንጥረኛ እሳት፣ እንደ አጣቢ ሳሙና ይመጣል። የሌዋውያን ልጅ ሳይቀር ያጠራል ይላል። ሊያጠራ ነው የሚመጣው። ሊያጠራ፣ ስርዓት ያጣውን ቤቱን ስርዓት ሊያስይዝ። መሰዊያው ቀሏል። ስሙ ተሰድቧል። ከሚመጡ ቀምቶ ይወስዱ ነበረ። ቤተ መቅደስ ላይ ከሚያገለግሉ ሴቶች ጋር ያመነዝሩ ነበረ የኤሊ ልጆች። ከዚህ የተነሳ የቤቱ ስርዓት ቀሎ ነበረ። የቤቱ ስርዓት ክብር አጥቶ ነበረ በህዝቡ ዘንድም። ይህንን ነው መጽሐፍ ቅዱስ ሲናገር ጳውሎስ አንድ ነገር ይላል። ፊልጵስዩስ ምዕራፍ 3 ላይ እሱን ቃል ማንበብ ፈልጋለሁ። ምዕራፍ 3 ላይ ቁጥር 17 እስከ 18 ላይ አንድ ነገር ይላል። ያንን ቃል ማንበብ ፈልጋለሁ። በጣም የእግዚአብሔርን የቃሉን እውነት ያቃለሉትን አንድ ነገር ይላል ጳውሎስ፣ እንደዚህ ይላል። ፊልጵስዩስ ምዕራፍ 3 ቁጥር 17 እስከ 18 ያለውን ላንብብ። ወንድሞቼ እኔን የምትመስሉ ሁኑ። ማንን? እኔን የምትመስሉ። ጳውሎስ በአገልግሎቱ በአካሄዱ ክርስቶስን የሚያስጠራ፣ ብልሹ ስነ ምግባር ያለ ሳይሆን በአካሄዱ ክርስቶስን መስሎ የሄደ ነበረ። እንዲህ ይላል፣ እኔን የምትመስሉ ሁኑ ካለ በኋላ እኛ እንደ ምሳሌ እንደምንሆንላችሁ እንዲሁም የሚመስሉትን ተከተል ተመልከቱ። እኛ ለእናንተ ምሳሌ እንደሆን የሚመስሉትን ተመልከቱ። ብዙዎች ለክርስቶስ መስቀል ጠላቶች ሆኖ ይመላለሳሉ። ብዙ ጊዜ ስለ እነርሱ አሏችሁ፣ አሁንም እያለቀስኩ እላለሁ። የእውነትን ቃል ወገኔ፣ ይህንን ነው የእግዚአብሔር ቃል ስናገር አበክሮ አንድ ነገር ይላል። ካህኑ ልጆቹን ከአገልግሎት ከማገድ ይልቅ ዛሬማ ያጠፋ፣ ያመነዘረ፣ እንደፈለገ የኖረ ከአገልግሎት መታገድ ኃጢአት ልጆቹን ከሚያግድ እግዚአብሔርን ማክበር ትቶ ስለ እናንተ የምሰማው ነገር ጥሩ አይደለም በማለት ቸል አለ። ቤቱ እንዲቀል፣ መሰዊያው እንዲቀል፣ አገልግሎቱ እንዲቀል፣ የእግዚአብሔር ስም የእግዚአብሔር ክብር ስፍራ እንዲታጣ አረገ። ኤሊ ሲና ላይ የተሰጠው የካህን ስርዓት፣ ሲና ላይ የተሰጠውን ትእዛዝ የሚጥስ አካሄድ ሆነ። መስዋዕቱ ተበላሸ፣ ስርዓቱ ተበላሸ፣ አገልግሎቱ ተበላሸ። ወገኖቼ፣ ዛሬ አገልጋዮች በምድር ዳርቻ ይህን አገልግሎት የምትመለከቱ እግዚአብሔር ያደረጋችሁን ምናልባት አመፃችሁን፣ ዝሙታችሁን፣ ክፋታችሁን የማይመለከት እንዳይመስላችሁ። እናንተ መሪዎች ልጆቻችሁ በእናንተ ስር ያሉ አገልጋዮች እያበላሹ፣ አካሄዳቸው ተበላሽቶ ብልሹ ስነ ምግባር እየሄዱ እያለ ህዝቡ ይበተናል እያላችሁ ከእግዚአብሔር ክብር ይልቅ ለሰው ክብር እየሰጣችሁ ከዚህ የተነሳ የክርስቶስ ስም እንዲሰደብ ኢየሱስ ያድናል ብሎ ለመናገር ዛሬ ብዙዎች ያፈሩበት ዘመን። ፓስተር እከሌ፣ ነቢይ እከሌ እከሌ እንደዚህ ሆነ፣ እነሱ እንደዚህ ሆኑ አላየንም እስከሚባል ድረስ ስሙ በቀለለበት ዘመን ላይ ነው ያለነው። ከብልሹ ስነ ምግባር ተመለሱ፣ ተመለሱ። መገሰጽ ያለባችሁ እንደሚገባ ገስጹ። መጽሐፍ ቅዱስ ስናገር ሁለተኛ ዜና ምዕራፍ 7 ቁጥር 14 ላይ በስሜ የተጠራው ሕዝብ ሰውነቱን አዋርዶ ፊቴን ቢፈልግ እመለሳለሁ ነው የሚለው። ዛሬ አካሄዳችሁ የተበላሸባችሁ እንደ ኤሊ ልጆች የእግዚአብሔርን ቃል ኪዳን የበደላችሁ፣ ቃል ኪዳንን መበደል ዋጋ ያስከፍላል። እግዚአብሔር በፍርድ መጣ በኤሊ ቤት ላይ። እግዚአብሔር በፍርድ መጣ። ምን ሊያደርግ ነው የመጣው? እግዚአብሔር ስናገር አንድ ነገር ይላል። ይህን ቃል ማንበብ ፈልጋለሁ። በነቢዩ መጥቶ እግዚአብሔር ኤሊን ምንድን ነው ያለው? ያንን ማንበብ ፈልጋለሁ። እንደዚህ ይላል። ምዕራፍ 2 ላይ ቁጥር 27 ላይ እንደዚህ የሚል ቃል አለ። የእግዚአብሔር ሰው ወደ ኤሊ መጥቶ አለው፣ እግዚአብሔር እንዲህ ይላል፣ በግብፅ በፈርዖን ቤት ባሪያ ሳለህ ለአባቴ ቤት ተገለጥኩት። ከእስራኤል ነገድ ሁሉ ካህን የሆንልኝ ዘንድ በመሰዊያ ላይ ይሰዋ ዘንድ ዕጣንን ያጥን ዘንድ ኤፉድን በፊቴ ይለብስ ዘንድ ለእኔ መረጥኩ። የእስራኤል ልጆች የእሳትን ቁርባን ሁሉ ስለ ምግብ ለአባቴ ቤት ሰጠው። በማደሪያ ያቀርብ ዘንድ ያዘዙትን መስዋዕት ቁርባንን ስለምን ረገጣችሁ? ስለምን ረገጣችሁ? እንድትወፍሩም የሕዝብን የእስራኤልን ቁርባን ሁሉ መጀመሪያ በመብላታችሁ ከኔ ይልቅ ልጆችህን ስም አከበርክ። ለእግዚአብሔር የሚቀርበውን አገልግሎትን፣ ለእግዚአብሔር የሚቀርበውን ቁርባን ሲያቀሉ፣ ነቢዩን ልኮ ነው እግዚአብሔር እዚህ ጋር ኤሊን የሚገስጸው። ሲያቀርብ የእስራኤል ቁርባን ሁሉ በመጀመሪያ በማብላታቸው ከኔ ይልቅ ልጆችን ለምን አከበርክ? ስለዚህ የእስራኤል አምላክ እግዚአብሔር እንዲህ ይላል፣ በእውነት በቤቴ የአባቴ ቤት ለዘላለም በፊቴ እንዳይኖር ተናግሬአለሁ። አሁን ግን እግዚአብሔር እንዲህ ይላል፣ ያከበሩኝን አከብራለሁ፣ የናቁን ይናቃሉ፣ ይህ አይሆንልኝም። እግዚአብሔር ከኔ ይልቅ ልጆችን ከባርነት መርጬ ለእኔ ቤት ቁርባንን እንዲያቀርቡ ለክብሬ ከመረጥኩ በኋላ ስሜ ሲቀል፣ በፊቴ የሚቀርበው ቁርባን ሲቀል ለምን ቸል አልክ? ከኔ ይልቅ ለምን ልጆችን አከበርክ? ይህ አይሆንልኝም አለ እግዚአብሔር ነቢዩን ልኮ። ያከበሩኝን አከብራለሁ፣ የናቁኝ ይናቃሉ፣ ይህ አይሆንልኝም። እግዚአብሔር በክብሩ አይደራደርም። ግድ የላችሁም። የእግዚአብሔር ክብር ሲናቅ ቸል ያላችሁ፣ ዛሬ በዚህ ዘመን አዲስ ኪዳን ዘመን ነው። አባቶች ያመጡት ዋጋ ከፍሎ ያመጡትን ወንጌል ያቀለላችሁ፣ እንደፈለገ የእግዚአብሔር የቃሉ ወንጌል ስናቅ ዝም ያላችሁት፣ በጣም አንድ ነገር መናገር ፈልጋለሁ። የተቀበረ እምባ በሚል አርት ሮቦት ያዘጋጀው ድራማ ሳይ አባቶች ያመጡትን ያንን ወንጌል፣ ዋጋ የተከፈለበትን ወንጌል በዚህ ዘመን ያሉ አገልጋይ ተብዮች እንዴት አገልግሎቱን እንዳቃለሉ፣ እኔ በጣም ነቢይ እከሌ የተከበርኩት፣ ከዚህ በታች ገንዘብ አልቀበልም፣ እኔ እኮ እንደዚህ ነኝ በማለት የእግዚአብሔርን ሐሳብ የእግዚአብሔርን ክብር እንዴት እያቀለሉ እንደሆኑ፣ መሰዊያው እንዲረገጥ፣ ስሙ እንዲረገጥ አባቶች ዋጋ ከፍሎ ያመጡትን ወንጌል አታቃልሉ። ስለዚህ እግዚአብሔር በቃሉ እንደዚህ ነው የሚለው፣ ያከበሩኝን አከብራለሁ፣ የናቁ ይናቃሉ፣ ይህ አይሆንልኝም ይላል ቃሉ። ምናልባት እግዚአብሔር ዝም ስላለ፣ እግዚአብሔር ስለታገሰ የተስማማ መስሏችሁ ከሆነ አልተስማማም። እግዚአብሔር ከአመፅ ጋር አልተስማማም። እግዚአብሔር ከማይሆን አካሄድ ጋር አይስማማም። እግዚአብሔር አይስማማም። እግዚአብሔር ከክፉዎች ጋር አብሮ አያብርም። አንደኛ እግዚአብሔር ልጆቹ የሚያደርጉትን ነገር ኤሊ ከማን ሰማ? ከህዝቡ ሰማ። ሁለተኛ ከነቢዩን ተናግሮ እግዚአብሔር ተናገረ።
ነቢዩን ልኮ፣ ሶስተኛ በማን መጨረሻ ተናገረ? በሳሙኤል ተናገረ። በራእይ እግዚአብሔር የተናገረው ስናገር እሱ እግዚአብሔር ነው፣ የወደደውን ያድርግ። ልጆቹን ከሚያግድ፣ ልጆቹን ከሚከለክል ቃል ኪዳንን መበደል ምን ያክል ዋጋ ያስከፍላል መሰላችሁ? ኪዳንን መበደል፣ የእግዚአብሔርን ኪዳን፣ በሲና የተሰጠውን ኪዳን መመሪያ መጣስ እጅግ ዋጋ ያስከፍላል። የኤሊ ቤተሰብ መሰዊያው ላይ ዳግም እንዳይኖሩ እግዚአብሔር ቀጣቸው፣ በሞት ቀጣቸው። ከነሱ የተነሳ የእግዚአብሔር ቤት ክብር አጣ። ታቦቱ ተማረከ። ዛሬ እግዚአብሔር በምታደርጉ አመፅ የተነሳ ምናልባት እንዲህ ስለተጨፈረ፣ የሙዚቃ ጩኸት ስላለ፣ እንደፈለገ ስለተኮነ ኢየሱስ አብሯችሁ አለ፣ መንፈሱ አለ ብላችሁ ከሆነ ተሳስታችኋል። ቅዱስ የሆነ አካሄድ በማይኖርበት ቦታ መንፈስ ቅዱስ አብሮ አይቀጥልም። የለም፣ የለም። በደጅ ነው ያለው፣ በቤቱ ያለው። ዛሬ ኤሊ ልጆች የእግዚአብሔርን ቤት ቁርባን እንዳስናቁ ዛሬ የሚካሄደው አካሄዶች እያስናቁ ነው ያሉት። አገልግሎትን እየመረጣችሁ እግዚአብሔር ካልሰጣችሁ ውጪ ሌላ በራሳችሁ ላይ የምታደርጉት እዝላቸዋል። አንድ ጊዜ አሮንና ማርያምም እግዚአብሔር በሙሴ ብቻ ይናገራል እንደ በእኛ ሳይናገርም የእነሱ ያለመታዘዝ ውጤት ምን ያክል ህዝቡን ከጉዞ እንዳዘገያቸው፣ ዛሬ የእግዚአብሔር እጅ እንዳይገለጥ፣ የእግዚአብሔር እጅ እንዳይመጣ፣ እግዚአብሔር ህዝቡን እንዳይፈውስ እግዚአብሔርን የምታስቆጡ ስንቶች ናችሁ? ተመለሱ። ግደላችሁ። እግዚአብሔር ምድሪቱን ለመፈወስ ብዙ ጊዜ እግዚአብሔር በኢትዮጵያ ላይ ዓለም አቀፍ revival ን እንደሚያመጣ በብዙ አባቶቻችን ተናግሯል። በብዙ እግዚአብሔርን ድምፅ በሚሰሙ ነቢያቶች እውነተኛ በሆኑ ተናግሯል። Revival ኡ ግን ሲመጣ ለሁለት ነገር ይመጣል። አመፀኛውን ይቀጣል፣ እሱን የጠበቁ ጻድቁ ጋር አብሮ ይሰራል። ለሁለት አቅጣጫ ነው የሚመጣው። ስለዚህ የእግዚአብሔርን ሐሳብ፣ የእግዚአብሔርን ፍቃድ፣ የእግዚአብሔርን እውነት ከሚያስንቁ ጋር አይቀጥልም። ካህኑ የአገልግሎት ስፍራው ስናቅ እየሰማ ዝም አለ። ልጆቹ እየዘሞቱ እየሰማ ዝም አለ። ቁርባንን እየቀሙ ጥሬውን እየበሉ ከደሙ ጋር በቤቱ እርኩሰት እየተካሄደ አመፅ ገኖ እየሰማ ዝም አለ። እግዚአብሔርን መገሰጽ አልተቻለውም። አገልግሎቱን እንዲያቆሙ አላደረገም። ወገኖቼ ኤሊ ልጆቹ ያደረጉት ክፉ ነገሮችን እየሰማ ችላ አለ። ዛሬ ክፉ ነገር እየሰማችሁ፣ ዛሬ በእናንተ ስር ያሉ አገልጋዮች አመፅን እየሰሩ ዝም እያላችሁ፣ ከሚያኮርፍ ስናገር ከኔ ከሚሸሽ እያላችሁ ዝም ያላችሁ፣ ቸል ያላችሁ፣ ግድ የላችሁ። የእግዚአብሔር ቤት ስናቅ እየሰማችሁ ዝም አትበሉ፣ ዝም አትበሉ። ኢየሱስ በአዲስ ኪዳን ላይ አይታችሁ ከሆነ ቤቴ የመነገጃ አይደለም የጸሎት ቤት ነው ብሎ ቤቱን በጅራፍ እንደገለባበጠ የቤቱ ባለቤት ይመጣል። ቸል አትበሉ። እናንተ መሪዎች በስራችሁ ያሉት እንደፈለጉ ሲሄዱ ያከማቻችሁት፣ በብሔርተኝነት ያከማቻችሁ፣ በማወቅ ያከማቻችሁ ከሚገለጠው ጸጋ ይልቅ ሕይወት ይበልጣል። እሱ የማይከብርበት መሰዊያው ተንቆ ስሙ ተንቆ ወንጌል ቀሎ የሚደረጉ አገልግሎቶች እግዚአብሔርን አያስደስቱትም። ሌላው እግዚአብሔር እየሰማ ቸል በማለቱ፣ ኤሊ ልጆቹ የሚያደርገው ነገር እየሰማ ቸል በማለቱ አንደኛ እግዚአብሔር እንደተናቀ ተቆጠረ። ለዛ ነው ከኔ ይልቅ ልጆችን አከበርክ እኔን ናክ ያለው በነቢዩ። ሁለተኛ እግዚአብሔር ምንድን ነው ያደረገው? ለተሰጠው ኃላፊነት ታማኝ አለመሆኑን አወቀ። ማን? ኤሊ ለተሰጠው ለአገልግሎት ስፍራ ታማኝ አልሆነም። አልታመንክም፣ ይሄ አይሆንልኝም አለ እግዚአብሔር። የናቁኝ ይናቃሉ አለ።
ኤሊ ታማኝ አልሆነም። ሁለተኛ። ሶስተኛ፣ የእግዚአብሔር ቅዱስ ባህርና ካህን ሊያደርግ ያለው የሚገባው ባህርን አላሟላም። የእግዚአብሔር ቅዱሱ ባህሪ ካህናቶች ሊያደርጉ የሚገባውን ባህሪን አካሄድን አላሟላም ኤሊ። የእግዚአብሔር አገልግሎቱ የቤቱ ስራ እንድናቅ አደረገ። ምንድነው የእግዚአብሔር ባህሪ? ቅዱስ ነው እግዚአብሔር። ለዛ ነው መጽሐፍ ቅዱስና እኔ ቅዱስ እንደሆንኩት ቅዱሳን ሁኑ። ካህናቶች ማድረግ የሚገባውን ቅድስና ስርዓት አላደረገም። የእግዚአብሔርን ባህሪ ካህን ሊያደርግ የሚገባውን አላሟላም፣ ባህሪን አላሟላም፣ ቸል አለ። ሌላው ደግሞ አራተኛው ነጥቤ መልካም ስነ ምግባር የሌለው አገልጋይ የእግዚአብሔር ሕዝብ ሊመራ አያስፈልግም፣ ሊያገለግል አያስፈልግም። አራተኛው መልካም ስነ ምግባር የሌለው አገልጋይ የእግዚአብሔርን ሕዝብ መምራት አያስፈልግም፣ ሊያገለግልም አያስፈልግም። እግዚአብሔር ከሚገለጠው አገልግሎት ይልቅ ሕይወትን ይፈልጋል። መልካም ስነ ምግባር ይህንን ነው ስናገር ቲቶ ላይ ቤተሰቡን የሚመራ በትክክል አካሄዱ ትክክል የሆነ የማይጨቃጨቅ ለብዙ ገንዘብ የማይጎመጅ ውጭ እንኳን ባሉ ዘንድ ታማኝ የሆነ እሱን ሊመራ ያስፈልጋል። ሌላው አምስተኛው ነጥቤ ለቃሉና ለተሰጠው አገልግሎቱ ታማኝ ያልሆነ አገልጋይ አገልግሎቱን ማቆም አለበት። ለተሰጠው አገልግሎት የተሰጠውን ኃላፊነት ታማኝ ያልሆነ አገልጋይ አገልግሎቱን ማቆም አለበት። እግዚአብሔር ከሚያገለግለው አገልግሎት ይልቅ ሕይወትን ይፈልጋል። ወገኖች አንድ ነገር ነግራችኋለሁ። ዛሬ አመፅ ሲነገር፣ እግዚአብሔር የተናገረውን ነገር ሲናገር፣ እግዚአብሔር የተቆጣው ቁጣ ሲነገር እንደ ስሜት የምትቆጥሩት ኦኦ መንፈስ ቅዱስ ሲያስቆጣን ነው የምንቆጣው። ዛሬ በቃ ይሄ ትህትናን ቅልስልስ ማለት ትክክለኛ ህይወት የምታደርጉት no። እግዚአብሔር ከአገልግሎት ይልቅ ማንነትን ይፈልጋል። መጀመሪያ የተለወጠ ማንነት ይኑረን። ዛሬ ቤቱ ስርዓቱ ውበት እንዲያጣ ክብር እንዲያጣ ያደረጋችሁ ከዚህ የተነሳ ከስንት ቦታ ይሁን ኢየሱስ በሌለበት መንፈስ ቅዱስ በኃይል በማይገለጥበት እየተካሄደ ያለው አገልግሎት። ሌላው በጣም እግዚአብሔር ሊያጠፋቸው ፈለገ። ምዕራፍ 2 ቁጥር 25 ላይ እግዚአብሔር ምን ሊያደርጋቸው ፈለገ? ሊያጠፋቸው ፈለገ። የኤሊ ልጆችን ሊያጠፋቸው እግዚአብሔር ፈለገ። ለእግዚአብሔር ቃል የማይታዘዙ ቃሉን የማያከብሩ ዘኍልቍ ምዕራፍ 15 ላይ ሄዳችሁ ስታዩት በጣም የሚገርመኝ ነገር ቁጥር 30 እስከ 30 ለእግዚአብሔር ቃል የማይኖሩ የእግዚአብሔርን ትእዛዝ የማያሟሉ የእግዚአብሔርን ፍቃድ የማይጠብቁ መጥፋት አለባቸው ይላል። ቃሉን ማቃለል የለባቸው። ዛሬም ምናልባት ይሄ ቃል የምትናገሩ ብሉይ ኪዳን ነው የምትሉ ብሉይ ኪዳን እንደተሻረ የምትቆጥሩት በአዲስ ኪዳንም የክርስቶስ የወንጌሉ ቃል እንዲበላሽ ቃሉ አይፈቅድም። ይህን ቃል የማሟሉት ቃሉን ስርዓቱን የማይጠብቁት ምን ይላል? እንመጣለን ቃሉ ላይ። ይከበር፣ መሰዊያው ይከበር፣ መድረኩ ይከበር። ይኸውላችሁ እቁብ እንደምትጣጣሉ ሰዎች ስለጠሯችሁ የምትጠሩ በእውቅና እናውቃለን special አገልጋይ በጣም እያላችሁ እየጠራችሁ መድረኩን የመጨፈሪያ ያረጋችሁ ተመለሱ። ይጥራ መድረክ። በአድሎና በወገናዊነት እየጠራችሁ ለህዝቡ የማያስፈልገው አገልግሎት እንድሰጥ የምታረጉት ይጥራ ይጥራ። የኤሊ ልጆች የሚያቀርቡት አገልግሎትን እግዚአብሔር አልተቀበለም። ኤሊ የተሰጠው መመሪያ መጥፎ ስራ፣ ብልሹ ስነ ምግባራቸው ምንም እንኳን አስታውሶ አላደረገም። ላደረጉት ብልሹ ስነ ምግባራቸው አገልግሎት እንዲያቆሙ አላደረገም። አካሄዳቸው ጥሩ እንዳይደለም አልተናገረም። ቸል አለ። ለእነርሱ የመዳን ቀን አልፎ ነበረ። ለጥፋት እግዚአብሔር አዘጋጅቶ ነበረ። ስለዚህ ወገኖቼ ይህንን የእግዚአብሔር ቃል የሚናገረውን አዲስ ኪዳን ላይ የለም የምትሉት አዲስ ኪዳን በጣም ስለሚያስማማን ዕብራውያን ላይ ያለውን ቃል ማንበብ ፈልጋለሁ። ብዙ ሰዎች አዲስ ኪዳን ላይ ያለው ቃል አይደለም ይሉ ዕብራውያን ላይ የሚናገረው የእግዚአብሔር ቃል አለ። ማንበብ ፈልጋለሁ እሱን ቃል። ዕብራውያን ምዕራፍ 10 ላይ እንደዚህ የሚል ቃል አለ። ምዕራፍ 10 ላይ እንደገና ምዕራፍ 3 ላይ የዕብራውያን ቃል የሚናገረው ቃል አለ። ትዝ ይላችኋል። የኤሊ ልጆች እግዚአብሔርን ፍቃድ ላለመጠበቅ ስለወሰኑ ሊያጠፋቸው ወስኖ ነበር ይላል። ይሄንን ሮሜ ምዕራፍ 1 ላይ ሄዳችሁ ከቁጥር 21 እስከ 32 እግዚአብሔርን ለማወቅ ባልወደዱ መጠን ለማይረባ አእምሮ አሳልፎ ምን አደረጋቸው? ሰጣቸው። ለምን? እግዚአብሔርን ለማወቅ ስላልወደዱ፣ የቃሉን መመሪያ ለማድረግ ስላልወደዱ ለማይረባ አእምሮ ምን አደረጋቸው? አሳልፎ ሰጣቸው ይላል ሮሜ ምዕራፍ 1 ከቁጥር 21 እስከ 32 ላይ። ለእግዚአብሔር የሚገባውን ለማድረግ ይሄ አዲስ ኪዳን ነው። ሌላው ደግሞ አዲስ ኪዳን ለመሰለ በዚህ ዘመን በሚሰበከው በእውነተኛ ቃል አዲስ ኪዳን አይደለም ብላችሁ የምትፈላሰፉ፣ የእግዚአብሔር የእውነት ቃል ከኃጢአት እንዲመለሱ ሲነገር አዲስ ኪዳንን ቃል እያቃለላችሁ ያላችሁ ስለገጠመኝ ምዕራፍ 3 ላይ ዕብራውያን ምዕራፍ 3 ቁጥር 10 ላይ እንደዚህ የሚል ቃል አለ። ስለዚህ ትውልድ ምዕራፍ 10 ቁጥር 26 እስከ 31 ላይ እንደዚህ ይላል። ዕብራውያን ምዕራፍ 10 ቁጥር 26 እንደዚህ ይላል። የእውነትን እውቀት ከተቀበሉ በኋላ ወዶ ኃጢአት ብናደርግ ከእንግዲህ ወዲህ ስለ ኃጢአታችን መስዋዕት አይቀርብምና የሙሴን ሕግ የናቀ ሰው ሁሉ ወይም ሶስት ቢመሰክሩ ያለ ርኅራኄ ይሞታል። የእግዚአብሔር ልጅ የረገጠ፣ ስሙኝ፣ የሙሴን ሕግ የናቁ፣ ያንን የክህነት ስርዓት የናቁ ሶስት ሰው ከመሰከረ ያ ሰው ይሞት ዘንድ ይገባል። እሺ ቁጥር 29 ላይ የእግዚአብሔር ልጅ የረገጠ ያንንም የተቀደሰውን የቅዱስን ደም እንደ እርኩስ ነገር የቆጠረ የጸጋውን መንፈስ ያክፋፋ እንዴት ይልቁ የሚብስ ቅጣት የሚገባ ይመስላችኋል? የሚብስ ቅጣት እንደሚቀበሉ ማንን? ያንን ማንን? የእግዚአብሔርን ልጅ የረገጠ ማንን? ኢየሱስን። ይህ አዲስ ኪዳን ነው። የሙሴን ሕግ የናቀው ሶስት ሰው ከመሰከረ ሞት ከተፈረደበት እንግዲህ የእግዚአብሔርን ልጅ የረገጠ ያንን የተቀደሰውን ኪዳኑን ደም ርኩስ ያደረገ እንዴት የባሰ ቅጣት አይጠብቀውም ይላል። የባሰ ቅጣት ይጠብቀዋል። እግዚአብሔር አይዘበትበትም። አትናቁ። አዲስ ኪዳን የመስቀሉ ስራ ይናቃል እያላችሁ የምትፈላሰፉ፣ የመስቀሉን ስራ የምትንቁት ለቃሉ መመሪያ ላለመኖር ቃሉን ለራሳችሁ ምኞት የምትተረጉሙ ናችሁ። ቃሉ እንደዚህ ስለሚል ዕብራውያን ምዕራፍ 10 ከ1 ጀምራችሁ እንድታነቡ ፈልጋለሁ። ይህንን ቅዱሱ ቃሉ ነው የሚናገረው። ቃሉ አይለወጥም። እንዲሁም ዕብራውያን ምዕራፍ 3 ላይ ስናገር እኔ መሀል ቁጥር 1 እስከ 19 ድረስ እናንተ ማንበብ ትችላላችሁ። ግን እንደዚህ ይላል፣ እያንዳንዱ ቤት አንድ ሰው በእያንዳንዱ ቤት በአንድ ሰው ተዘጋጅቷል። ሁሉም ያዘጋጀ ግን እግዚአብሔር ነው። ሙሴ በኋላ ስለሚነገረው ነገር ምስክር ሊሆን በቤቱ ሁሉ እንደ ሎሌ የታመነ ነበረ። ክርስቶስ ግን እንደ ልጅ በቤቱ የታመነ ነው። እኛም የምናርፍበት የምንመካበት ተስፋ እስከ መጨረሻ አጽንተን ብንጠብቅ ቤቱ ነን። ስለዚህ መንፈስ ቅዱስ እንደሚል ዛሬ ድምፀን ብትሰሙ፣ እዚህ ጋር በጣም ስሙኝ። ዛሬ ድምፀን ብትሰሙ አባቶቻችሁ እኔን የፈተኑበት የመረረውን 40 ዓመትን ስራዬን ያዩበት በምድረ በዳ በፈተናው ቀን በማስመረር እንደሆኑ ልባችሁ እልከኛ አታድርጉ። ስለዚህ ያ ትውልድ ተቆጥቼ ዘውትር በልባቸው ይደሰቱ ዘንድ መንገዱን አላወቁ ነበር፣ እንዲሁም ወደ ረፍቱ አይገቡም ብዬ በቁጣዬ ማልሁ። ከዛስ ወንድሞቼ ሆይ ምናልባት ሕያው እግዚአብሔርን የሚያስክዳችሁ ክፉና የማያምን ልብ ከእናንተ በአንዳችሁ እንዳይኖር ተጠንቀቁ።
ነገር ግን ከእናንተ ማንም በኃጢአት መታለል እልከኛ እንደሆነ ዛሬ ብትሉ ልጠራ በእያንዳንዱ እርስ በራሳችሁ ተመካከሩ። ወደ ረፍቱ እንዳይገቡ እንደከለከልኩ ዛሬም እንዳይሆን ተጠንቀቁ ይላል። ወገኖቼ ቃሉን እንጠብቅ። ሌላው ልናገር የሚፈልገው ለቃሉ ሐሳብ አባቶቻቸውን ልጆቻቸውን እንደመከሩ እንዳይመክሩ በዚህ ቃል መሰረት እንዳይኖሩ ያደረጋቸው አካሄዳቸው የተበላሸ ነበረ። እግዚአብሔር ያልሰጣቸውን ስም እያስቀመጡ ዕብራውያን መጨረሻው ማነው ፊልጵስዩስ ምዕራፍ 3 ላይ ያለውን መጨረሻውን አንብቤ በዛ ቃል መሰረት ማብቃት ፈልጋለሁ። ምንድን ነው የሚለው? ያ በጣም ፊልጵስዩስ ምዕራፍ 3 ላይ ያለው ቃል በጣም ውስጤን ጳውሎስ የሚናገረውን ያንን ቃል መናገር ፈልጋለሁ። ቁጥር 17 እስከ 18 ያለውን ወንድሞች ሆይ እኔን የምትመስሉ ሁኑ፣ እኛ እንደ ምሳሌ እንደሚሆኑ ሁላችሁም እንዲሁም የሚመስሉን ተመልከቱ። ብዙዎች ለክርስቶስ መስቀል ጠላቶች ሆኗል። ለምን? ለቃሉ አለመኖር። ብዙዎች ለክርስቶስ መስቀል ምኖች ሆኗል? ጠላቶች ሆኗል ሆኖ ይመላለሳሉ። ብዙ ጊዜ ስለነሱ አልኳችሁ፣ አሁን እንኳን እያለቀስኩ እላለሁ። ለዚህ ለእውነት ቃል ላለመኖር መሰዊያው እንደተናቀ፣ ክብሩ እንደተናቀ፣ ቃሉ እንደቀለለ ዛሬ በስንት አገልጋዮች የእግዚአብሔር ቃል እየቀለለ ይሆን? ለቃሉ ስፍራ አጥቶ ክብር አጥቶ ስንቶች የእግዚአብሔርን ቃል እንደፈለጋችሁ ይሄ አይሆንልኝም ነው ያለው። የሚንቁኝን እንቃለው ነው ያለው። የሚያከብሩ ያከብሩ አከብራቸዋለሁ ነው ያለው። ቃሉን የምታስነቁ ተመለሱ፣ ለቃሉ ተጠንቀቁ። ለክርስቶስ መስቀል ጠላት የምትሆኑ ተመለሱ። ፊልጵስዩስ ምዕራፍ 3 ላይ ያለውን ከቁጥር 17 እስከ 18 ያነበብኩ ተመልከቱ። እንደ ጳውሎስ አገልጋዮች ምሳሌ እንሁን ለትውልድ። መሰዊያው አይናቅ፣ ቤቱ አይናቅ፣ ክብሩ አይናቅ። ዛሬ ኢየሱስ ያልተሰጣችሁን ስም አትውሰዱ። ትዝ ይላችኋል ዮሐንስ፣ መጥምቁ ዮሐንስ አንተ ክርስቶስ ነህ አይደለሁም፣ አንተ ነቢይ ነህ አይደለሁም፣ ማን ነህ አንተ? በምድረ በዳ የሚጮህ ከተሰጣችሁ ስም ውጭ አትቀበሉ። የተሰጣችሁ ይበቃችኋል። በተሰጣችሁ አገልግሎት እሱን አክብሩ። እግዚአብሔርን የሚያከብር እግዚአብሔርን ከፍ የሚያደርግ ሳሙኤል መጣ። ቤቱን የሚያስከብር፣ ክብሩን የሚያስከብር፣ የተናቀውን ቃሉ ክብር የሚሰጥ፣ የኤሊ ልጆችን እያየ ተግባራቸውን ሳይከተል፣ ክፋታቸውን ሳይከተል፣ የነሱ አካሄድ ምሳሌ ሳይከተል ቃሉን እውነቱን እያወቀ ያደገ። ዛሬ የክፉ አገልጋዮች ስነ ምግባር እያያችሁ የምትበላሹ እንደ ሳሙኤል እደጉ። የኤሊ ልጆች ምናምንትነትን አልተከተለም። ቃሉ በምድር ላይ ጠብ የማይል እስራኤል ሁሉ ነቢይ መሆኑን እስከሚመሰክሩ ድረስ ከዳን እስከ በርሳቤ ድረስ ይፈርድ ነበረ ይላል። ክብር ያጣው የእግዚአብሔር ቃል በሳሙኤል ዘመን ክብር አገኘ። ዛሬም ክብር ያጣውን ቃሉን ክብሩን የሚያስመልሱ ትውልዶች ይነሳሉ፣ እንደ ሳሙኤል ያሉት። የኤሊ ልጆችን ፈለግ እከለን እያየው ተሰናከልኩ፣ እከለን እያየው ጠፋሁ የምትሉ ኦኦ የኤሊ ልጆችን አላየም ሳሙኤል አላየም። ለተጠራበት ጥሪ ታማኝ ሆኖ ቆመ። አትከተሏቸው፣ አትምሰሏቸው፣ ምሳሌ አይሁኗቸው። ጳውሎስ ምሳሌ የሆን እኛን ተመልከቱ ነው ያለው። እንደነ ጳውሎስ ያሉትን እንደ ሳሙኤል ያሉትን ተመልከቱ እናንተ ሌላውን እያያችሁ የምትሰናከሉ። የቤቱ ስርዓት መሰዊያው ክብር ያጣው መሰዊያው በሳሙኤል ምክንያት ግን ክብር አገኘ። ብርቁ የሆነው የእግዚአብሔር ቃል የማይገለጥ የእግዚአብሔር ቃል በሳሙኤል ዘመን ግን ክብር አገኘ። ሃሌሉያ! ቃሉን የሚያስከብሩ ትውልዶች ይነሳሉ። የእግዚአብሔር ቃል ስፍራ ያጣው ስፍራን የሚያስመልሱ፣ የእግዚአብሔርን ቃል የሚያከብሩ የታመኑ ለቤቴ ታማኝ ካህን አስነሳለሁ እንዳለ እግዚአብሔር ታማኝ የክርስቶስ ምሳሌ ሆኖ የተነሳ ክብሩን የሚያስመልስ ለቃሉ ትውልዱ ክብር እንዲሰጥ ካለበት አካሄድ ከስህተት እርምጃ ትውልድን የሚያስመልስ ሳሙኤል የተባለ ተነሳ። ሃሌሉያ! ዛሬም እግዚአብሔር እንደ ሳሙኤል ያሉትን ያስነሳል። የሚያስከብሩትን፣ ለቃሉ የሚኖሩትን፣ የሳተውን ትውልድ የሚመልሱት፣ ለቃሉ ትክክለኛ ስፍራ ትውልድ እንዲሰጥ የሚያደርጉ ይመለሳሉ። ሃሌሉያ! እንደ ጳውሎስ ያሉት እኛን ምሰሉ፣ ምሳሌ የሚሆኑት፣ እንደ ቃሉ ስርዓት የሚኖሩ። ይህንን ነው በጣም ሳሙኤል፣ ስለ ሳሙኤል ስናገር አንድ ነገር ይላል የእግዚአብሔር ቃል እዚህ ጋር መጨረሻው ተናግሬ የተውኩት። ሳሙኤል ምንድን ነው? ለእግዚአብሔር ቃል ታማኝ ነበረ። እግዚአብሔርና ቃሉን አከበረው አከበረው። የኤሊ ልጆች ፈለግ አልተከተለም። ስለዚህ ቃሉን ተከተሉ። የኤሊ ልጆች የምናምንቴዎችን አካሄድ አትራመዱ። እንደ ሳሙኤል ሁኑ። ቃሉን አከበረ። ከዳን እስከ ቤርሳቤ ድረስ የእግዚአብሔር ቃል ክብር አገኘ። ስፍራ ያጣ፣ ክብርን ያጣ የእግዚአብሔር ቃል በሳሙኤል ዘመን ክብርን አገኘ። ሃሌሉያ! ክብሩን የሚያስመልሱ፣ ለክብሩ የሚቆሙ ትውልዶች ይነሳሉ። በአሁን ዘመንም ምናልባት የኤሊ ልጆች ስፍራ ስላገኙ፣ መድረክን ስላገኙ፣ መድረኮችን እያቆሸሹ ስለያዙ እንደ ሳሙኤል ያላችሁ የተገፋችሁ መሰላችሁ። ግድ የላችሁም። ክብሩን ጠብቁ። እግዚአብሔር ከነሱ ጋር የሚቆምበት ዘመን መጥቷል። የናቁት ይናቃሉ፣ ያከበሩትን ያከብራቸዋል። ሃሌሉያ! እንጸልያለን። ሃሌሉያ! ኢየሱስ አንተ ጌታ ነህ፣ አንተ ንጉሥ ነህ፣ አንተ አምላክ ነህ። በእውነት አንተ ሁልጊዜ ለቤት የምትቀና ነህ፣ ለመሰዊያው የምትቀና ነህ፣ ለክብር የምትቀና ነህ። ያንተን ክብር የሚነኩ ይህ አይሆንልኝም ብለሃል። ለክብሪ በእውነት አንተ ራስህ ትቆማለህ። የቤቱ ባለቤት ትመጣለህ፣ ታጠራለህ፣ የተጨመላለቀውን መሰዊያውን ታጸዳለህ። የሚያጸዱ ልጆችም ደግሞ አሉክ አሉክ አሉክ። አንተ ጌታ ነህ። ይህን ቃልን ጌታ ሆይ በሚሰሙት ሁሉ ላይ ጌታ ሆይ ቃልን የሚያዳምጡ በቤት ያሉ እድልን አግኝቶ የሚያገለግሉ እንደፈለጉ የሚሄዱ ይመለሱ ዘንድ ወደ ልባቸው መልስ። እንደ ሳሙኤል በታማኝነት የጸኑ፣ እንደ ጳውሎስ ያሉ ደግሞ እስከ ፍጻሜ ይጸኑ ዘንድ ጸጋን አብዛላቸው። እግዚአብሔር አምላክና አባት ሆይ የቃሊን እውነት ባርክልን። በጌታ በኢየሱስም ይሄ ቃል በሕይወታችን ውስጥ ገብቶ የማይገባውን ጠራርጎ ያስወግድ ዘንድ ለእውነት ቃል የምንጨክንበትን የመንፈስ ቅዱስ ኃይል በውስጣችን እንድትጨምርልን እኔ ጸልያለሁ። ሁሉ ለክብር ይሁን በጌታ በኢየሱስ ስም አሜን። እግዚአብሔር የተባረከ ይሁን። ዛሬ በዚህ ቃል መሰረት ጌታን ያመሰገን ማንን ራሳችንን የምናይበት ቃል ነው። እንደ ኤሊ ልጆች ነን ወይስ እንደ ሳሙኤል ወይስ እንደ ጳውሎስ? ቃሉ የሚለንን እንድንሆን ጌታ ይርዳን። አካሄዳችሁን ያበላሻችሁ ተመለሱ። ዛሬም እድል አለ፣ አልተዘጋ መንገዱ። እንደ ቃሉ ስርዓት መኖር እንድንችል ጌታ ይርዳን። ቀጣይ በሌላ እግዚአብሔር ቃል እስከምንገናኝ ድረስ የክርስቶስ ሰላም ከሁላችሁ ጋር ይሁን። ማራናታ፣ ጌታ ከእናንተ ጋር ነው።